በአንድ ሰሞን የሰላም እጦት ታማ የነበረችው የደቡቧ መዲና ወደ መረጋጋቷ ተመልሳ ህመሟን ሽራለች። የሁሉ ቤት የሆነችው ሐዋሳ ከተማ ከገባችበት የሐዘንና የመደበት ስሜት ወጥታም የቀደመ የፍቅር ልብሷን አንስታለች። ወትሮም ህዝባዊ መልክ ያልነበረው ያ ሰሞነኛ ነውጥ በብሔር ፖለቲካ የሐዋሳን ሰላም መነቅነቅ እንጂ መጣል አልተቻለውምና።
በሐዋሳ ከተማ ከሰሞኑ ተፈጥሮ በነበረው የእርስ በርስ ግጭት ምክንያት በሺዎች የሚቆጠሩ ነዋሪዎች አሁንም በመጠለያ ካምፕ ቢገኙም፣ በሐዋሳ ከተማ የተፈጠረውን ነገር በማውገዝና ከዚህ ቀደም በመቻቻል እሴት አሁንም ባለመፈናቀል ደረጃ የሚገኙ የህብረተሰብ ክፍሎችንም ፋና ቴሌቪዥን ባነጋገረበት ሰዓት የሐዋሳ ከተማ የሁሉም ነዋሪ ስሜት እንዳልሆነ፣ ይልቁንም የተፈጠረውን ባዕድ ነገር ለማስወገድ አሁንም በሰፈራቸው መልካም ህይወታቸውን እየተገበሩ እየኖሩ እንደሆነ አረጋግጠውልናል።
የተረጋጋ በጣም ደስ የሚል ነገር ነው ያለው። የሚያሰጋ ለነገ እንዴት ሆናለሁ የሚል ስጋት ያለ ህይወት እኔ አልታየኝም።
በሐዋሳ ከተማ ሀዊላቱላ ክፍለ ከተማ የጨፌ ኮቴ ጀቤሳ ቀበሌ ብቻ ከ400 በላይ የወላይታ ብሔር ተወላጆችን በጉያዋ ይዛለች። ልክ እንደ ወይዘሮ አባይነሽ ቁጥራቸው ለበዛ የሌላ ብሔር ተወላጆችም ይህች የሐዋሳ ከተማ ታዳጊ ቀበሌ ቤታቸው ናት። በዚያ በሰኔ 8ቱ ግርግር ወቅት ታዲያ የወላይታ ብሔር ተወላጆችን ጨምሮ ነዋሪዎቿ እርስ በርስ ጣት አልተቀሳሰሩባትም። የዘር ቆጠራ ባመጣው መዘዝም የሌላ የሚል የብሔር መታወቂያ ተሰጥቷቸው የነበሩ ግለሰቦች ደግሞ ዛሬም ከአማናዊ ኑሯቸው ጋር ናቸው።
የተፈጠረው ነገር እጅግ በጣም እጅግ በጣም የትኛውንም ህብረተሰብ፣ የትኛውንም ዜጋ፣ የትኛውንም ብሔር የማይወክል ነው። ሰላም ነው እዚህ አካባቢ። ያ ወደ ሌሎች አካባቢ የተፈጠሩት ክስተቶች እዚህ አካባቢ እንዳይፈነዳና እንዳይከሰት አብሮነታችን ለማስቀጠል፣ ትስስርነታችን፣ የፍቅር አንድነታችን እንዳይሻክር እጅግ በጣም ትልቅ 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 ነው ዋጋ የተከፈለው።
ያኔ ሐዋሳ በተለያዩ ጎኖቿ ሰላሟ መደፍረስ ሲጀምር የዚህች ቀበሌ ነዋሪዎች ግን የዕድሜ አንጋፋዎቻቸውን በየደጁ ስለ ሰላም እንዲቆሙ በማድረግ በኃይልና በስሜት ተገፋፍቶ እየተስፋፋ በነበረው የጥፋት እሳት ላይ ውሃ እንዲደፋ አድርገዋል።
ህብረተሰቡን ጠርተን የሀገር ሽማግሌዎቹን ጠራናቸው። የአካባቢ ህብረተሰቡን ሁሉ ጠርተን አሉ የተባሉትን ማለት ነው። እነዛን ሁሉ ጠርተናቸው ቀጥታ ማንም እንዳይነካ ሌላ ጋር ያለው ነገር ወደ እኛ እንዳይመጣ ነው ያደረግነው።
ይህ በሐዋሳ ከተማ ወይም በሲዳማ ብሔር ተወላጆች ዘንድ የነበረው ተቆርቋሪነት ለራስ ምግባር የሚሰጥ ከፍታ ብቻ አይደለም። በወቅቱ በተበዳይነት መንፈስ ቅሬታ ዘልቋቸው በመፈናቀል ስጋት ውስጥም በነበሩት የወላይታ ተወላጆች ዘንድ የሚረጋገጥም ሀቅ እንጂ።
ልጆቹም ሲፈሩ ወደ ጎረቤት ቤት ሄዱ። ጎረቤት ደግሞ ቤታቸው ሲሸሽጉ እኔ ስጸልይ ነበር። ከዛ ሁከቱ ሲፈጠር የሰፈር ሰዎች በተአምር ልትነኩ አትችሉም፣ ቤቱ የእኛ ነው ስል ተቀላቅለው ከመጡት ጋር ግብ ግብ ፈጠሩ። ከዛ ሰዎቹ የሰፈር ሰዎች ከአቅም በላይ ሲሆኑ ተመልሰው ሄዱ።
ምንም ሆነ ምንም በሐዋሳ ከተማ በወቅቱ በነበረው ግጭት ሳቢያ ሰዎች ሞተዋል፣ በርካቶችም ከመኖሪያቸው ወጥተዋልና የተፈጠረው መደናገጥ ቀላል አልነበረም። በፀጉር ማስዋብ ስራ ላይ ያገኘኋት ሰላማዊት የዚህ ስሜት ተጋሪ የነበረች ቢሆንም አሁን ግን ምንም አይነት ምቾት የሚነሳ ነገር የለባትም።
ሰላም ነን። እኛ ስራችን እየሰራን ነው። ምንም አይነት ችግር የለም። እኛ ፈርተን ያው ባለቤቴ ወደ ከተማ ወደ ሌላ ቦታ ሄዶ ነበር፣ ግን ምንም ችግር ስላልነበረ ወዲያው ነው የተመለሰው።
አቶ ዘለቀ መገርሳም በሐዋሳ ከተማ የነበረው ግጭት አክትሟል፣ ሐዋሳም ወደ ቀድሞ የደስታ ድባቧ ለመመለሷ ምስክር ነኝ ባይ ናቸው።
በጣም ጥሩ ነው። ምንም ነገር የለም። በቃ ሰው ሁሉ ነገር ይሄን ረስቶ ራሱ በህብረተሰቡ ራሱ ይሄን ረስቶት ያው ወደ ስራ የገባበት ሁኔታ ነው ያለውና በጣም ጥሩ ነው። ህብረተሰቡ ደግሞ ለዚህ ትልቅ ትልቅ አስተዋጽኦ ነው ያደረገው።
የሰላም ገጸ ፊት ይለያል። የሰላም ደጅ የመንቀሳቀስ ነፃነቱ ከዚህ እስከዚያ ተብሎ የተመተረ አይደለም። የሰላም አይኖች፣ ጥብቅ የፍቅር ፍላጎት፣ የአብሮነት ናፍቆት ይነበቡበታል።
በፍቅር ብንሰራ አብረን ብንኖር በብዙ እንረዳዳለን፣ እንጠቃቀማለን። ግን ብንጣላ ማለት ነው ከመክሰር ወይም ደግሞ ውጤታማ ካለመሆን ውጪ ምንም አይነት ትርፍ ስለሌለ በፍቅር ብንኖር በሰላም ብንኖር እላለሁ።
ሐዋሳም እንዲሁ ናት። ግጭት መገለጫችን አልነበረም፣ ዳግምም አይከሰትም ብለዋል ነዋሪዎቿ። በጉያዋ ሆነው የተበዳደሉት የሲዳማና ወላይታ ወገኖችም እርቀ ሰላም ለማውረድ የቅርብ ቀን ቀጠሮ ጥለዋል።